ብዙ ሰዎች እኮ በዚህ ሰዓት ግልኮስ ተሰክቶላቸው እርሱን እየተመገቡ ነው ያሉት። ጥፋት የለባትምና ወንድ ልጅን ወልዳልናለችና።
እኔ ልጆችን ባጣ እናንተን ሰጥቶኛል መድኃኔዓለም። እሱ አሁንም ጤናችሁን ይስጥልኝ።
ቤተ ክርስቲያንን ከማፍረስ ይልቅ ፀሐይን ብርሃንሽን አትስጭ ማለት ይቀላል ይላል። እግዚአብሔርን የማያውቅ ሰው ግን ምንድን ነው? ደሃ ነው።
አመሰግናለሁ። እነዚህንም ሁላቸውንም አስበው የሚያበሉንን የሚያጠጡን እስካሁን ድረስ እኔ ጨምራለሁ። ብዙ ችግር ደርሶብኝ ተመስገን ብዬ ብስሚላ እናንተንም አላህ ይጠብቃችሁ ይላለሁ። አመሰግናለሁ።
እውቀትና ጥበቡ ጤናውን መግዛት አልቻለም። ጤና ወደሚሰጠው ወደ እግዚአብሔር ዘንድ መጣ።
ወላችሁ ግቡልኝ። ጤና እድሜውን ይስጣችሁ፣ ጦራችሁን እድሜ ይስጣችሁ። ተባረኩ። ከፍ ያለው እንጀራ አሁንም አሁንም ይስጣችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችንም ከያለንበት ለጸሎት እንነሳ፣ ሕሊናችንን እንሰብስብ። በእግዚአብሔር ቸርነት በእግዚአብሔር መልካም ፈቃድ መሰባሰባችን እናስተውል። የግዙፍ ዓለም በዳነበት አምላካችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጥንተ ጠላታችን ዲያብሎስ ባፈረበት እኔና እናንተ የእግዚአብሔር ልጆች በከበርንበት በኢየሱስ ክርስቶስ ፍጹም ትምህርተ መስቀል ፊታችንና መላ ሰውነታችንን በስመ አብ በማለት ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላካችን እግዚአብሔር ሆይ በጠብቆትህ ጠብቀህ በቸርነትህ ባርከህ ይህንን ዕለት እንድንመለከት ስላደረስከ እናመሰግንሃለን። አቁራሪተ መዓት መዓትን የምታርቂ ሰዓሊተ ምሕረት ምሕረትን የምትለምኚ እናቱ እናታችን ሆይ በአማላጅነትሽ ቀድመሽ እዚህ ስላደረስሽ እናመሰግንሻለን። መስዋዕተ አቤልን፣ ዕጣነ ዘካርያስን፣ ቅዳሴ መላእክትን፣ ተርትኮ አርድእትን የተቀበልክ አምላካችን ሆይ የእኛንም ልመናችንን ዝማሪያችን አስተብቆታችንን ተቀብለህ የሔዋን መጠበቂያ የሙታን ማጽደቂያ እንድታደርግልን አጽራረ ቤተ ክርስቲያን እንድታስታግስልን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። የሰላም አለቃ ሰላማዊ ኢየሱስ ክርስቶስ ሆይ ለሁላችንም ሰላምህን ላክልን። የምሕረት ባለቤት አምላካችን እግዚአብሔር ሆይ በምሕረት ዓይንህ ሁላችንም ተመልከተ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት የእናታችን ድንግል ማርያም አማላጅነት የጻድቃን የሰማዕታት ጸሎትና ምልጃ በሁላችን ላይ ጸንቶ እስከ ዘላለሙ ድረስ ጠብቀን ይኖር። አረፍ አረፍ በሉ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና።
ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ ገብርኤል ማርያምን አበሰራት አበሰራት ወንድ ልጅን ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅን ትወልጃለሽ አላት። ሚካኤል መልአክ በክንፎ ከለላት፣ የሰማይ መጋረጃውን ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅን ወልዳልናለችና። ሚካኤል መልአክ በክንፎ ከለላት፣ የሰማይ መጋረጃውን ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅን ወልዳልናለችና። የምንማማርበትን ቃል በልቦናችን ሰሌዳ ላይ ተጽፎ መልካም ፍሬ እንድናፈራበት እኔ ከተናገርኩ በኋላ ቃሉን እንድታስተጋቡልኝ እግዚአብሔር መንፈስ ቅዱስ አንደበታችሁን ይዘዝላችሁ። ቃሉ እንዲህ ይላል። ቃል ብቻ በሉ እስቲ ተናገር። ምን ብቻ? ሁላችሁም ንገሩኝ። ምን ብቻ? ቃል ብቻ በሉ ተናገር፣ ባሪያህም ይፈወሳል። ማን ብቻ ቃል ይናገር? ማን ብቻ ቃል ይናገር? እግዚአብሔር ለሁላችንም ቃል ተናግሮ ከሕመማችን ይፈውሰን። እግዚአብሔር ቃል ተናግሮ ከታሰርንበት ይፍታን። እግዚአብሔር ቃል ተናግሮ ቤተ ክርስቲያንን ሰላሟን ይስጥልን። ዛሬ በብዙ ችግር ውስጥ ነው ያለነው፣ በብዙ መከራ ውስጥ። እግዚአብሔር ሲናገር የደከሙ ሰዎች ቢኖሩ ይበረታሉ። እግዚአብሔር ሲናገር ያዘነ ሕዝብ ቢኖር ይጽናናል። እግዚአብሔር ሲናገር ሙተዋል የተባሉ ሰዎች ይነሳሉ። ማን ይናገር? ይሄንን ቃል እግዚአብሔር አምላካችን እኔና እናንተ እንድንማማርበት ተምረን ደግሞ መልካም ፍሬ እንድናፈራበት በአንድ ታላቅ ሰው ላይ አድሮ ይሄንን ቃል አናግሮታል። ይህንን ቃል የምናገኘው በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ እናገኘዋለን። ምን ይላል ቃሉ አልኳቸው? ምን ብቻ ተናገር? እግዚአብሔር ሁላችንንም ቃል ይናገረን። አሁን እኔና እናንተ አላስተዋልንም እንጂ እግዚአብሔር በእኔ ላይ አድሮ ቃል እየተናገረ ነው። ሰላም የምናገኝበትን ቃል፣ የተራበ ሕሊና የሚያርፍበትን ቃል፣ የደከመ ሰዎች የሚበረቱበትን ቃል ማን እየተናገረ ነው? እግዚአብሔር አሁን ለእኔና ለእናንተ ሰላም የምናገኝበትን ከጭንቀታችን የምናርፍበትን ቃል እግዚአብሔር እየተናገረን ነው። ብዙ ሰዎች እኮ በዚህ ሰዓት ተጨንቀው ነው ያሉት። ብዙ ሰዎች እኮ በዚህ ሰዓት ግልኮስ ተሰክቶላቸው እርሱን እየተመገቡ ነው ያሉት። በዚህ ሰዓት እኮ ብዙ ወገኖቻችን የጦርነት ድምፅ ጆሮአቸውን አሰልችቶታል። ብዙዎች በዚህ ሰዓት የሚመገቡት አጥተው እግዚአብሔር ቃል እንዲናገራቸው እግዚአብሔር ተናግሮ ከረሃባቸው እንዲፈታቸው የሚማጸኑ ብዙ አሉ። እግዚአብሔር ታዲያ እኔና እናንተን ከዚያ ከሚያስጨንቀው ዓለም ለየና ቃል ተናግሮ ሰላም እንዲሰጠን፣ ቃል ተናግሮ እረፍት እንድናገኝ፣ ቃል ተናግሮ የጠመመ ሕይወታችን እንዲስተካከል እግዚአብሔር ከአራቱም ማዕዘን ማንን ጠራ? እኛን ጠራ። የአባቶቻችን አምላክ ስሙ ይመስገን። ይህንን ቃል የተናገረው እጅግ በጭንቀት ውስጥ ያለ ዓለም ትልቅ ስልጣን የሰጠችው ብዙ የሚታዘዙ ሰዎች ያሉት አንድ ታላቅ ሰው ይሄንን ቃል ተናገረ። ምን አለ? እግዚአብሔር ሆይ አንተ ቃል ስትናገር ሕይወቴ ይስተካከላል፣ ስለዚህ አንተ ብቻ ቃል ተናገር ብሎ ይሄ ሰውዬ ይሄንን ቃል ተናገረ። ይህ ሰው መቶ አለቃ ነው። ክርስቶስ ወደ ቅፍርናሆም ሲያመራ ይሄ ጭንቀት ያለበት ሰው መከራ ያለበት ሰው፣ ሌሊቱና ቀኑ የተምታታበት ሰው በችግር ምክንያት ማለት ነው፣ እግዚአብሔርን ፈለገ። እኔና እናንተ ዛሬ በችግር በመከራ ውስጥ ሰዓታችን 12 ሰዓቷ ሌሊቱ 12 ሰዓቷ 48 ሰዓት ሆናብናለች። ብዙዎቻችን የምንበላው የምንጠጣው የምንለብሰው አተን ተጨንቀን ይሆናል። ይሄ ሰው ግን ያስጨነቀው እጅግ የመረረ መከራ በሱ ላይ ደርሷል። ምንድነው ብያችኋለሁ? መቶ አለቃ፣ መቶ አለቃ ነው። ብዙ ሰዎች ይታዘዙታል። እነከሌ ይግቡ እነከሌ ይውጡ ቢል ስልጣን አለው። ይሄ የዓለም ስልጣን ግን ያንን ጭንቀቱን ምን ማድረግ አልቻለም? ሰላም መስጠት አልቻለም። ለጥያቄው ዓለም መልስ መስጠት አልቻለችም። አሁን መልስ ወደሚሰጠው ወደ እግዚአብሔር ዘንድ መጣ። ለብዙ ሰዎች ጭንቀታችንን አካፍለናቸው ይሆናል። እነዚያ ሰዎች ግን ጭንቀታችንን መስማት ሰልችቷቸው ወደ ቤታቸው እንዳንገባ በራቸውን ዘግተውብናል። መከራ ገጥሞናል፣ ጨንቆናል ብለን ያማከርናቸው ሰዎች እኛ ያማከርነውን ቃል ይዘው እያፌዙብን ነው ያሉት። ይሄ መቶ አለቃ በዚህ ችግር ውስጥ ነው ያለው። በቤቱ ብዙ መከራ አለ። በቤቱ ጣሪያ ውስጥ ብዙ ጭንቀት አለ። ያንን ጭንቀት እንዲያሳርፍለት ወደ እግዚአብሔር ዘንድ መጣ። እናንተ ወደ ማን ዘንድ መጣችሁ? ማን ፈልጎ ጠራችሁ? ማን መልስ እንዲሰጣችሁ ትጠብቃላችሁ? እግዚአብሔር። እግዚአብሔርን የያዘ ሰው ያ ጠማማ የተባለ ሕይወቱ ይስተካከላል። እግዚአብሔርን የተደገፈ ሰው መልስ የለውም የተባለ ችግር በእግዚአብሔር መልስ ያገኛል። እግዚአብሔርን የያዘ ሰው ከዚህ በኋላ ሞትህን ጠብቅ ቢባል በመድኃኔዓለም ሕይወቱን ያገኛል። አሁን ይሄ መቶ አለቃ ታዲያ ዓለም የሰጠችው ስልጣን የቤቱን ያንን ቀዳዳ መሸፈን አልቻለም። ዓለም የሰጠችን ዝና፣ ዓለም የሰጠችን እውቀት፣ ዓለም የሰጠችን ጥበብ፣ እመኑኝ እግዚአብሔር ካልገባበት ችግራችንን መቅረፍ አንችልም። ማን ሲገባ ግን ይቀረፋል? እግዚአብሔር ይቀረፋል። አሁን ይሄ ሰውዬ ታዲያ ወደ ማን ዘንድ መጣ? ማንን ፈልጎ መጣ? ማን እንዲናገረው? ምን እንዲናገረው? ቃል እግዚአብሔር እንዲናገረው፣ ሰላም ሁን እንዲለው፣ ችግርህን ተመልክቼዋለሁ እንዲለው፣ እግዚአብሔር መልስ እንዲሰጠው ወደ እግዚአብሔር ዘንድ መጣ። አሁን ክርስቶስን ሲያገኝ ታዲያ ጌታ ሆይ አለ፣ እኔ በመከራ ውስጥ ነው ያለሁት፣ ቤቴ ሰላም አታለች፣ ሕይወቴ ተመሰቃቅሏል። አሁን ዓለም የሰጠችኝ ክብር የቤቴን ሰላም መመለስ አልቻለም፣ እባክህን ተመልከተኝ አለ። ማን ይመልከተን ወዳጆቼ? ማን ይመልከተን? እግዚአብሔር ይመልከተን። ሰው የሚመለከተን በእኛ ላይ ያለውን አቃቄር ለማውጣት ይመለከተናል። እግዚአብሔር የሚመለከተን ግን ያንን አቃቄር ሊያጠፋ እግዚአብሔር ይመለከተናል። ጎስቋላው ሕይወታችንን ሊያቀና እግዚአብሔር ይመለከተናል። የተራበው ማንነታችንን በቃለ ወንጌል ሊያረሰርስ እግዚአብሔር ይመለከተናል። ሰዎች የሚመለከቱት በችግራችን ላይ ሊሳለቁ ነው። እግዚአብሔር የሚመለከተን ግን ችግራችን መልስ እንዲያለው ሊያስተምረን፣ ለችግራችን መልስ ሊሰጥ እግዚአብሔር ይመለከተናል። አሁን ይሄ መቶ አለቃ ዓለም ትልቅ ክብር ሰጥተዋለች። ብዙ የሚታዘዙት ሰዎች አሉ። ብዙ ገንዘብ አለው፣ ትልቅ ዝና አለው። ግን ያ ዝና ሕይወቱን ማስተካከል አልቻለችም። ዛሬ ዓለም ትልቅ ዝና የሰጠቻቸው ሰዎች ቤተ ክርስቲያንን ሊያፈርሱ ተነስተዋል። ዛሬ ዓለም ትልቅ ስልጣን የሰጣቻቸው ሰዎች ክርስቲያን ኦርቶዶክስ ተዋሕዶ በአንገታቸው ላይ ማተብ ያሰሩትን እያረዱ ነው ያሉት። ከቃሉ ጋር ናቸው። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? ከኔ ጋር ናቸው። እግዚአብሔር ከሁላችን ጋር አይሆንም። ማን ቃል እየተናገረን ነው? ምን የሚል ቃል? የሚያረጋጋ ሰላም የሚሰጥ ቃል፣ ከጭንቀታችን የሚያሳርፍን ቃል መድኃኔዓለም እየተናገረን ነው። እኛም ሰምተን እንድንኖር መድኃኔዓለም ይርዳን። ልቦናችንን እግዚአብሔር አምላካችን ያብራልን። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? በስልጣኑ ተመክቶ፣ በሀብቱ ተመክቶ፣ ዓለም በሰጠችው ጥበብ ተመክቶ ቤተ ክርስቲያንን ለማፍረስ የሚነሳ ሰው ይላል፣ ቤተ ክርስቲያንን ከማፍረስ ይልቅ ፀሐይን ብርሃንሽን አትስጭ ማለት ይቀላል ይላል። አሁን ከዚህ ከእናንተ መካከል ተነስቶ ፀሐይን ተነስቶ አሁን ብርሃንሽን አትስጭ ብሎ ብርሃኗን እንዳትሰጥ ማድረግ የሚችል ሰው አለ? የለም።
የሚገርማችሁ ትላንትና ጣታቸውን ቤተ ክርስቲያን ላይ የቀሰሩ ሰዎች ዛሬ በሕይወት የሉም። ዛሬ ቤተ ክርስቲያንን ለማፍረስ የሚሮጡ ሰዎች ዛሬ በጤና የሉም። ዛሬ ቤተ ክርስቲያንን ለማፍረስ የተነሱ ሰዎች ስማቸውና ዝናቸው ጠፍቶ ባልጋ ላይ ቀርተዋል። ማንን ሲነኩ? የቤተ ክርስቲያን ጠባቂ ማን ነው? እግዚአብሔርን ጠበቁ። አያችሁ፣ እግዚአብሔርን ሲዳፈሩ እግዚአብሔር ደግሞ ቀጣ። እኛም ዛሬ ከተኛንበት አዚም ስላልተነሳን እግዚአብሔር በችግር እያስተማረን ነው። እግዚአብሔር በመከራ ውስጥ እያስተማረን ነው። እግዚአብሔር በማጣት ውስጥ ወደ እርሱ እንድንቀርብ እየጠራን ነው። አሁን እኛ ምኖች አይደለንም፣ ድሆች አይደለንም። አይደለም? እግዚአብሔር የሌለው ሰው ግን ምንድን ነው? ደሃ ነው። እግዚአብሔርን የማያውቅ ሰው ግን ምንድን ነው? ደሃ ነው። ያ መቶ አለቃ ረጅሙን ዘመን በዓለም ኖረ። አሁን ግን ተመለሰና ዓለም ሰላም ስላልሰጠችው፣ የዓለም ዝና የልጁን ጤና ስላልመለሰችለት፣ የዓለም ጥበብ ወደፊት ማራመድ ስላልቻለ ከማን ጋር መሆንን ፈለገ? ከእግዚአብሔር ጋር። እምነቱ ደስ አይልም ወዳጆቼ? በእምነት መጣ። እግዚአብሔር ቃል ተናግሮ ሰላም ይሰጠኛል አለና ወጣ። እግዚአብሔር ቃል ተናግሮ የተራበ ማንነታችንን ይጠግናል ብላችሁ ውጡ። እግዚአብሔር ያኔ የተጎሳቆለ ማንነታችንን አዲስ አድርጎ ይመልሳል። ክብርና ምስጋና ለመድኃኔዓለም ይሁን። እግዚአብሔር ይችላል። ይሄ መቶ አለቃ ምን እንዳስጨነቀው ታውቃላችሁ? ከኔ ጋር ናችሁ? መቶ አለቃው ያስጨነቀው በቤቱ ለዘመናት ሲናፍቀው የነበረ ብላቴና እግዚአብሔር በፍሬ የባረከው ሕፃን ታሞበታል። እግሩ መራመድ አይችልም። ብላቴናው ሽባ ሆኖበታል። ያልጋ ቁራኛ የደወዳኛ ሆኗል። ስለዚህ ዓለም የሰጠችው ማዕረግ ይሄንን ልጅ ሽባነቱን መተርተር አልቻለም። ገንዘቡ ያንን ጤና መመለስ አልቻለም። እውቀትና ጥበቡ ጤናውን መግዛት አልቻለም። ጤና ወደሚሰጠው ወደ እግዚአብሔር ዘንድ መጣ። ጌታን ሲያገኘው፣ እግዚአብሔርን ሲያገኘው በደስታ ሄደና ወደ እግዚአብሔር ዘንድ ሰገደ። ወደ ማን ዘንድ ሰገደ? ወደ እግዚአብሔር ዘንድ። በችግሩ ጊዜ የደገፈውን መድኃኔዓለምን ፈለገ። በንግስናው ዘመን ንግስናን የቀባውን መድኃኔዓለምን አስታወሰ። ዛሬ ቤተ ክርስቲያን እየተበደለች ያለችው ሰላም ለኪ የደገሙላቸውን አባቶቻቸውን የረሱ ወገኖቻችን ተነሱ። በሰላም ሩብ ላይ የቀባቻቸውን ቤተ ክርስቲያንን ሊገፉ ተነሱ። ትላንት ቤተ ክርስቲያንን የበደሉ ሰዎች ዛሬ በሕይወት የሉም። አሁንም ቤተ ክርስቲያንን የሚነኩ ሰዎች እመኑኝ በሕይወት አይኖሩም። እግዚአብሔር በምድር ሳይሆን በሰማይ ቤተ መቅደሱን ምን ብሏል? አንጿል። ይችን ቤተ ክርስቲያን ማን ስለሚጠብቃት? እግዚአብሔር። ይሄ መቶ አለቃ ወደ እግዚአብሔር ዘንድ መጣና ሰገደ። ከዚያ በኋላ አሁን ችግሩን ሊረዳ መድኃኔዓለም ጆሮውን ዘንበል አደረገና የዚያን የምስኪን ሰው ድምፅ ሊሰማ መድኃኔዓለም ጆሮውን ዘንበል አደረገ። እግዚአብሔር የእኛንንም ጸሎት ጆሮውን ዘንበል አድርጎ ይስማን፣ ጸሎታችንን ይቀበልን፣ ያስጨነቀንን ቀንበር መድኃኔዓለም ያንሳልን። ምን ላደርግልህ ትሻለህ አለው ያንን መቶ አለቃ። ይሄ መቶ አለቃ ምን አስጨንቆታል ብያችኋለሁ? ልጁ ታሞበታል። ልጁ መድኃኒት ይፈልጋል። ልጁ እንደ ሕፃናቱ መቦረቅ ይፈልጋል። ግን ምን ሆኗል? ሽባ ሆኗል። ጌታ ሆይ አለ፣ እኔ የምፈልገው አለ መድኃኒትን ፈልጌ ወደ አንተ ዘንድ መጥቻለሁ። ዘላለማዊ መድኃኒት፣ ጊዜያዊ መድኃኒት አይደለ፣ ሰላም የሚሰጥ መድኃኒት፣ ሽባውን የሚተረትረውን መድኃኒት ክርስቶስን ፈልጎ መጣ። ይሄ መቶ አለቃ ጌታ ሆይ አለው፣ ልጄ ባልጋ ላይ ተኝቷል አለው። እንደ ሕፃናቱ መቧረቅ ፈልጎ ነበር፣ አልቻለም አለው። እባክህን ተጨንቄያለሁ፣ ለጭንቀቴ መልስ ካንተ ሻለሁና ወደ አንተ ዘንድ መጥቻለሁ አለ። እመኑኝ ዛሬ የምትበሉት ብታጡ እግዚአብሔር ለዚያ መልስ ይሆናችኋልና ከቤተ ክርስቲያኑ አትውጡ። እመኑኝ ዛሬ ብትቸገሩ መከራው አንገታችሁን ቢያስደፋችሁ የእመቤቴን ስም ጥሩና ሰላም ለኪ በሉ። እናታችን ቅድስት ድንግል ማርያም በምልጃ ደርሳ ያነቡ ዓይኖቻችሁን ታብስላችኋለች። ከቤተ ክርስቲያን እንዳንወጣ መድኃኔዓለም ይርዳን። ከእቅፉ እንዳንወጣ እግዚአብሔር ያጽናን።
ብዙዎች ትንሽ መከራ ሲደርስባቸው በእግዚአብሔር ላይ ያጉረመርማሉ። ብዙዎቻችን በመከራ ውስጥ ስንሆን፣ በችግር ውስጥ ስንሆን እግዚአብሔርን የምንወቅስ ብዙ አለን። ይሄ መቶ አለቃ ግን እግዚአብሔር በልጁ ላይ አድሮ ምን ሊለው ጠራው? ሊያድነው ጠራው። መቶ አለቃ ነው። በእጁ ብዙ ኃጢአትን ሰርቷል። በተቀመጠበት ወንበር ላይ ፍርድ አጓድሏል። ስለዚህ ልጁ ታመመበት። የልጁን ሕመም መድኃኒት ወደ እግዚአብሔር ሊጠይቅ ማን መጣ? ያ መቶ አለቃ መጣ። ያ መቶ አለቃ መጣ። አሁን መጣና ጌታ ሆይ ችግሬ ብዙ ነው አለና ለእግዚአብሔር ነገረው። እግዚአብሔር ግን ምን አለው? ምን እንዳደርግልህ እስቲ ይሄንን በሉልኝ። ምን እንዳደርግልህ በሉ ትሻለህ? ምን እንዲያደርግላችሁ ትሻላችሁ? ቤት እንዲሰጣችሁ፣ መኪና እንዲሰጣችሁ፣ የምትበሉት እንዲሰጣችሁ፣ የምትለብሱት እንዲሰጣችሁ አይደለም። ይሄ የሚያልፍ ነገር ነው። የማያልፈውን ርስቱን እንዲያወርሳችሁ ጸልዩ። ይሄ መቶ አለቃ ግን አጋጣሚ ያለበትን ችግር ተናገረ። ጌታ ሆይ አለ፣ ልጄ ምን ብሏል? ታሞ ተኝቷል አለው። ሽባ ሆኗል። አሁን አንተ እንድትፈውሰው እፈልጋለሁ አለ። እኛን ማን ይፈውሰን? እግዚአብሔር ይፈውሰን። እግዚአብሔር ያልፈወሰው ሰው ዓለም ትልቅ ስልጣን የሰጠችው ዶክተር መፈወስ አይችልም። እግዚአብሔር ያልፈወሰው ሰው፣ እግዚአብሔር ጥበብ ያልሆነው ሰው ዓለም የሰጠችው ጥበብ ያሳብደዋል። እግዚአብሔር ገንዘቡን ያልባረከለት ሰው ገንዘቡ ያስገድለዋል። እግዚአብሔር ገንዘቡን የባረከው ሰው ግን እናንተን አይነት ምስኪኖችን ይመግባል። በምድር ሳይሆን በሰማይ በትልቁ መዝገብ ላይ ስሙን ያስቀምጣል። ማን የፈቀደለት ሰው? ማን ጥበብ የሆነው ሰው? ማን ሞገስ የሆነው ሰው? ማን ልቦናውን ያበራለት ሰው? እግዚአብሔር ያልገባበት ገንዘብ ግን ወንድሙን ለማስገደል ይሮጣል። እግዚአብሔር ያልገባበት ስልጣን ወገኑን ለይቶ ይገላል። እግዚአብሔር ያልገባበት ስልጣን ቤተ መቅደስን ያፈርሳል። እግዚአብሔር የገባበት ስልጣን ግን ቤተ መቅደስን ያሳንጻል። እግዚአብሔር የሰጠው ጥበብ እግዚአብሔርን ፍለጋ ይመጣል። እግዚአብሔር የገባበት እውቀት እግዚአብሔር መድኃኒት እንዲሆነው እግዚአብሔርን ፈልጎ ይመጣል። ይሄ መቶ አለቃ እግዚአብሔርን ፈልጎ መጣ። የሚያድነውን አምላክ ፈልጎ መጣ። የፈጠረውን አምላክ አስታውሶ ወደ እግዚአብሔር ዘንድ መጣ። ሲቸግራችሁ ወደ ቤተ ክርስቲያኑ ኑ ወገኖቼ። ሰው ለዛሬ ሊያደርግላችሁ ይችላል፣ ነገ ግን ፊቱን ያዞራል። ሰው ዛሬ እንድታመሰግኑኝ ብሎ ያደርጋል፣ ነገ ግን ዞሮ ያማችኋል። የማያማ ሲሰጥ ወረት የሌለበት እግዚአብሔርን ብቻ ጠይቁ። ማንን ብቻ? ማንን ብቻ? ሰው ይሰለቻል። የማይሰለች መድኃኔዓለም ብቻ ነው። ሰው ያጉረመርማል። ለምን የሰጠሁትን አላመሰገኑልኝም ብሎ ያጉረመርማል። አመስግኑኝ የማይል በባህሪው ምስጉን የሆነ እግዚአብሔርን ብቻ ያዙ። እግዚአብሔር ያኔ መንገዳችሁን ያቃናል። ይሄ መቶ አለቃ ስልጣኑን ተወና እግዚአብሔርን ፈልጎ መጣ። አካላዊ ቃል ኢየሱስ ክርስቶስ ዝቅ አለና የዛን የባሪያ ጩኸት ሊመለከት፣ የዛን የመቶ አለቃ ድምፅ ሊሰማ እግዚአብሔር ከልዕልና ወደ ትህትና ወረደ። የኛ አባት ሰላም እንዲሰጥ፣ ፍቅር እንዲሰጥ፣ ምሕረትን ሊለግስ እግዚአብሔር መጣ። ያ መቶ አለቃ ጌታ ሆይ ልጄ ታሟል አለ። ወገኖቼ ዛሬ ኢትዮጵያ ታማለች። እግዚአብሔር ቃል ተናግሮ ይፈውሳት። ዛሬ ቤተ ክርስቲያን ተናውጣለች። እግዚአብሔር መጥቶ ያስተካክላት። ወገኖቼ ዛሬ ብዙ ሕዝበ ክርስቲያን እየታረዱ ነው ያሉት። እግዚአብሔር ልቦና ለሁላችን ይስጠን። አሁን ታዲያ ክርስቶስ ምን አለው? አንተ ልጅ አለው፣ አንተ ሰው አለው፣ በእምነትህ ምን በል ጽና። የሚያድነውን አምላክ ፈልገህ መጥተሃል። ከዚህ በኋላ ማን ያውቃል? የእናንተን ሕይወት ከዚህ በኋላ ማን ያውቃል? ማን ያኖራችኋል? ማን ለዚህ ዕድሜ አድርሷችኋል? ይችን ቀን እንድትመለከቱ ማን ፈቅዷል? ከዚህ በኋላስ ማን ያውቃል? እግዚአብሔር ያውቃል። ከቃሉ ጋር ናቸው። እስቲ ርዕሱን አስታውሱኝ፣ እንደው ዝም ብዬ እንዳልደክም። ርዕሱ ምን ይላል? ምን ብቻ ተናገር። አቤት ምን ላይ አገኘዋለሁ አልኳችሁ? የቅዱስ ማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ ቤታችሁ ገብታችሁ አንብቡ። ማን ቃል ሲናገር ስለ ኢትዮጵያ ጸልዩ፣ ስለ ቤተ ክርስቲያናችን እንጸልይ፣ ስለሚመግቧችሁ ሰዎች በውጭ ሀገር ላሉት በሙሉ በአንገታቸው ላይ ማተብ ያሰሩ በስቃይ ውስጥ ላሉ ወገኖቻችን በሙሉ እንድትጸልዩ እንድንጸልይ እግዚአብሔር አምላካችን ይፍቀድልን። እግዚአብሔር አምላካችን ይፍቀድልን። ስለ ማህበሩም እንድትጸልዩ እግዚአብሔር ልቦና ይስጣችሁ። ስለ ማህበሩ እንድንጸልይ እግዚአብሔር አምላካችን ልቦናችንን ያብራልን።
ቤተ ክርስቲያንን የሚያስጨንቀውን ክፉ መንፈስ እግዚአብሔር እንዲያነሳልን ጸልዩ። በማርያም ጸልዩ። ቤተ ክርስቲያን ሰላም ካላገኘች ቅዱስ ስጋውን ክቡር ደሙን የምንቀበልበት ቦታ አናገኝም። ይሄንን ደግሞ እንዳናደርግ ክፉ መንፈስ እያወከን ነውና ያንን መንፈስ እንዲያስወግድልን እግዚአብሔር አምላካችን በቸርነቱ የድንግል ማርያም አማላጅነት፣ የቅዱሳን የነቢያት የሐዋርያት የመላእክቱ ተራዳኢነት እግዚአብሔር አምላካችን ለሀገራችን ሰላምን ለእኛም ፍቅርና አንድነትን እግዚአብሔር አምላካችን ያድለን። የአባቶቻችን አምላክ ያስተማረን የመከረን ስሙ የተመሰገነ ይሁን። ቃል ብቻ በሉ እስቲ ተናገር፣ ባሪያህም ይፈወሳል። ያስተማረን ቅዱስ አምላክ ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ወስብሐት ለእግዚአብሔር።
እሺ እንግዲህ ውድ የእግዚአብሔር ቤተሰቦች በመላው ዓለም የምትኖሩ፣ እንግዲህ እነዚህን አሁን የምንጠራቸው ስፖንሰር የተቋረጠባቸው ናቸው ማለት ነው። ስማቸውን በቅደም ተከተል ስማቸውን እንጠራለን ማለት ነው። ክብረት ባዩ ብርሃነ መስቀል ከአሜሪካ፣ ወይዘሮ ወረደሽ ኃይሌ። እንግዲህ ወንድማችን ስለረዳህልን ስለደገፍክልን ከልብ እያመሰገንን፣ ግን እናታችን እቤት ውስጥ ታመው ስለማይመጡ በውክልና ነው የሚወስዱትና እናታችን ይናገራሉ ማለት ነው።
ወረደሽ ኃይሌ እኔ ነኝ ውክልና የምወስደው።
ከአልጋ ላይ አርፎ ብለዋል ያለውን ስለታመሙ እኔ ነኝ፣ እግዚአብሔር ይስጥልን። እኔ ነኝ የምወስደው ውክልና ሁሌ እኔ ነኝ የምወስዳለች። እግዚአብሔር ይስጥልን።
አለም ፀሐይ ወለተ መድህን ከዩኤስኤ ለወይዘሮ በላይነሽ ደረሰ። እንግዲህ የምትረጃቸው ፀሐይ በላይነሽ ደረሰ እሳቸው ናቸው ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል በትህትና እንጠይቃለን። መሰረት ተፈራ ከካናዳ ተማሪ ሮዳስ አንርሳው የምትረጅልን እሱ ነው ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል በትህትና እንጠይቃለን። ማርታ ፍቅርተ ማርያም ከአውስትራሊያ ተማሪ ብርሃኑ ቢክስ የምትረጅልን እርሱ ነው ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። መሰረት ከፍ ያለው ከዩኤስኤ ተማሪ ቤተልሔም ኪዱ የምትረጅልን እርሷ ናት ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል በትህትና እንጠይቃለን። ማህሌት ወለተ ጊዮርጊስ ከኩዌት ተማሪ መሐመድ ሞሼ የምትረጅልን እንግዲህ እርሱ ነው ማለት ነው። እናትየዋ በውክልና ትወስዳለች። ስለረዳሽልን ከልብ እናመሰግናለን። ሙሉ አለም ወለተ ዮሐንስ ከዩኤስኤ ወይዘሮ አስናቁንና ፍቃዱን ተስፋዬ የምትረጃቸው እንግዲህ እሳቸው ናቸው። ልጃቸው አልመጣም፣ እሳቸው ናቸው የሚወስዱት ማለት ነው። ስለደገፍሽልን ስለረዳሽልን ከልብ እናመሰግናለን።
ውላችሁ ግቡልኝ። ጤና እድሜውን ይስጣችሁ። ጦራችሁን እድሜ ይስጣችሁ። ተባረኩ። ከፍ ያለው እንጀራ አሁንም አሁንም ይስጣችሁ።
ሀብታሙ ከእስራኤል ተማሪ ደመቀ ቢክስ እንግዲህ እናት ናቸው ማለት ነው። እርሳቸው ይወስዳሉ በውክልና። ስለረዳህልን ከልብ እናመሰግናለን። እመቤት ወለተ ማርያም ከሳውዲ አረቢያ አቶ ሙኒር ያሲንን ስለደገፍሽልን ከልብ እናመሰግናለን። የምትረጃቸው እሳቸው ናቸው ማለት ነው። ድጋፍሽ አይለይብን።
እግዚአብሔር እናቴን ይስጣችሁ፣ ተጤና እግዚአብሔር ያኖራችሁ። እናቴን ሀያት ይስጣችሁ፣ ጤናችሁን እግዚአብሔር ያቆይላችሁ። እግዚአብሔር ይስጥልን። እናመሰግናለን።
ሜሮን ገብረ መድህን ከጀርመን ወይዘሮ ብዙነሽና ተማሪ ኤልሻዳይ ኃይለ ሚካኤልን የምትረጃቸው እነሱ ናቸው ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል በትህትና እንጠይቃለን። ሳምራዊት አስካለ ማርያም ከአሜሪካ ተማሪ ሮቤል ሙሉቀን የምትረጅልን እርሱ ነው ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ፍሬ ህይወት እህተ ጊዮርጊስ ከአሜሪካ ህፃን አሚን ጉደሳ የምትረጃት እርሷ ናት ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል በትህትና እንጠይቃለን። የሺ ወለተ ሳዲቅ ከዱባይ ተማሪ መቅደላዊት ፍቅሩ የምትረጃት እርሷ ናት ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። እንግዲህ የኪዳነ ምሕረት ማህበርተኞች ከኢንግላንድ፣ ምክንያቱም ልጆቿን ይዛ አራት ልጆች ነው የምትረዱላትና ቤተሰብ ነው የምትረዱላት። ልጆቿ ያው ከቤት አይወጡም፣ አንዱም ታማሚ ስለሆነ ይዛቸው አትመጣም እና እንግዲህ ሰሚራ ዴተሞ እርሷ ናት ማለት ነው። አራት ልጆችን ከእሷ ጋር ጭምር የምትረዱልን እርሷ ናት ማለት ነው። ስለምትረዱልን ስለምታረጉልን ከልብ እያመሰገንን አሁንም ድጋፋችሁ እርዳታችሁ አይለይብን ስንል በትህትና እንጠይቃለን።
አመሰግናለሁ። አላህ ይስጥልን። በጣም ነው የማመሰግነው። እኔ የሚሰራበት ጊዜ ነበር፣ የሚሰጥበት ጊዜ ነበር። ግን ፈጣሪ ያዘዘው ነገር ስለሆነ ለመጀመሪያ ለሰው ልጅ ጤና ነው። በጤና ነው ሁሉ ነገር የሚገባየው። እናንተንም ለሀገራችሁ ያብቃችሁ። ሁሉም ብዙ ሰው የምረዱበትን አቅም እስጣችሁ። አመሰግናለሁ። እነዚህንም ሁላቸውንም አስበው የሚያበሉን የሚያጠጡን እስካሁን ድረስ እኔ ጨምራለሁ። ብዙ ችግር ደርሶብኝ ተመስገን ብዬ ብስሚላ እናንተንም አላህ ይጠብቃችሁ ይላለሁ። አመሰግናለሁ።
ሚሚ ጸዳለ ማርያም ከዱባይ ወይዘሮ ፀሐይ ለማን የምትረጅልን እንግዲህ እናታችን ታማሚ ስለሆኑ በቤት በውክልና ነው የሚወስዱት ማለት ነው። ስለረዳሽልን ከልብ እናመሰግናለን። እግዚአብሔር ይስጥልን። ለምለም እህተ ማርያም ከኩዌት አባ ወልደ ኪሮስ የምትረጅልን እሳቸው ናቸው ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ትዕግስት አክሊለ ማርያም ከቤልጂየም አቶ ምትኩ በላይ እሳቸው ናቸው ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል እናመሰግናለን። ስለረዳሽልን እግዚአብሔር ይስጥልን። መድኃኒት ወለተ ገብርኤል ከኩዌት ኤልሻዳይ ብርሃኑ የምትረጅልን እርሷ ናት ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል በትህትና እንጠይቃለን። ብዙአየው ከበደ ወለተ ማርያም ከዩኤስኤ ሄለን ወርቅነህ የምትረጅልን እርሷ ናት ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ምንዳይነሽ ወለተ ኢየሱስ ከሳውዲ አረቢያ ፍጹም አበበ የምትረጅልን እንግዲህ እናትየዋ በውክልና ትወስዳለች ማለት ነው። ስለረዳሽልን ከልብ እናመሰግናለን።
ሰብለ ከዱባይ፣ ወይዘሮ አስቴር መዘምር የምትረጃቸው እርሳቸው ናቸው ማለት ነው። ድጋፍሽ አይለየብን ስንል በትህትና እንጠይቃለን።
እድሜና ጤና ይስጥልኝ፣ ክፉ አይንካብኝ። እኔ ልጆችን በጣም እናንተን ሰጥቶኛል መድኃኔዓለም እሱ አሁንም ጤናችሁን ይስጥልኝ። ሰላም ሁኑ። ሰላም በሰላም ሀገራችሁ ይመልሳችሁ እናቶቼ፣ ሰላም ሁኑልኝ። እናንቺ ይኸው እጠራለሁ፣ ትጠሩኛላችሁ። እግዚአብሔር ይስጥልኝ። ተባረኩ።
ውድ የእግዚአብሔር ቤተሰቦች እንግዲህ ተማሪ ዮሴፍ ማርዬ ስፖንሰር እናደርጋለን የምትሉ ስፖንሰር አድርጉልን ማለት ነው። ተማሪ ዮሴፍ ማርዬ እርሱ ነው ማለት ነው። ድጋፍ አድርጉልን ስንል በትህትና እንጠይቃለን።
አይን ዓለም፣ ወለተ ሰማያት፣ ዝናቡ፣ ወለተ አረጋዊ፣ ምንዳየነሽ፣ ወለተ ኢየሱስ የነፍስ ዋጋ ያርግላችሁ፣ በጤና ይጠብቃችሁ፣ በወጣ ይተካላችሁ፣ ለሀገራችሁ ያብቃችሁ። እግዚአብሔርን አመስግኑላቸው። እሺ፣ እናንተንም እግዚአብሔር ይጠብቃችሁ፣ እንደወጣችሁ በሰላም ይመልሳችሁ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።